ጤና ይስጥልኝ፣ እንደምን አላችሁ? ሊበ መኮንን ገብረ ሚካኤል ከቶሮንቶ ካናዳ። የተሻለ እውነት በደብዳቤ ፕሮጀክት ቅንብር 5 ይዤላችሁ ቀርቤያለሁኝ። እንደምታስታውሱት ሁሉ ከዚህ ቀደም በተመሳሳይ ፕሮግራም የተለያዩ አርዕስቶችን ይዤ ለውይይትና ለትምህርት አብረን ተገናኝተን እንደነበረ ታስታውሳላችሁ። ከአርዕስቶቹ መካከል ለክርስትና አዲስ ኪዳን ወይስ ብሉይ ኪዳን፣ ክርስቶስ ሊቀ ካህናችን ነው ስንል ምን ማለታችን ነው? እንደዚሁም ደግሞ በመጨረሻ የቅዱሳን አማላጅነት አመጣጡ እንዴት ነው? ስነ መለኮታዊ መሰረቱና ፋውንዴሽኑ ምን ይመስላል? እንዴት አድርገን ነው እነዚህ ነገሮች የምንመለከተው? በመጽሐፉ ላይ ያሉትን ሐሳቦች እያነሳን ስንወያይ እንደነበረ ታስታውሳላችሁ። ከዛ በመቀጠል ዛሬ ይዤላችሁ ልቀርበው የፈለግኩት እንደ introduction እና overview የሆነ ሐሳብ ነው። በጥሞና እንደምታዳምጡኝ ተስፋ አደርጋለሁኝ። ጊዜያችሁን ደግሞ ሰውታችሁ ይህንን መልእክት ለማዳመጥ ስለተገኛችሁ ከወዲሁ የከበረ ምስጋናዬን ለማቅረብ እወዳለሁኝ። የመጀመሪያውን መጽሐፌን ታቦት ከቤተ መቅደስ ወደ ቤተ ክርስቲያን የሚለውን ስጽፍና ለመጻፍ ስዘጋጅና ሳቀነባብር፣ እንደዚሁም ደግሞ የተሻለ እውነት በደብዳቤ የሚለውን ሁለተኛ መጽሐፌን ሳዘጋጅና ሳቀነባብር በጣም የተገነዘብኩት አንድ ትልቅ እውነት አለ። እዛ ላይ በመመርኮዝ ነው ዛሬ ይህንን ትምህርትና መልእክት ይዤ ለመቅረብ የፈለግኩት። ሐሳቡ በመጽሐፍ ቅዱስ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው መልእክቶች መካከል አንደኛውን በመውሰድ እንደ አርዕስት ለመስጠት አስቤያለሁ። ይህንንም ክፍል ደግሞ በማቴዎስ ወንጌል ምዕራፍ 4 ላይ እናገኘዋለን። እንደምታስታውሱት ሁሉ ጌታችን ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ ከተጠመቀ በኋላ ለመፈተን ወደ በረሃ እንደሄደ እናስታውሳለን። በዛም እያለ ሰይጣን 3 ጊዜ እንደፈተነው፣ 3 ጊዜም ደግሞ የእግዚአብሔርን ቃል በመጥቀስ መልስ እንደሰጠው አሁንም የምናስታውስ ይመስለኛል። ከነዛ ፈተናዎች መካከል አንደኛው ፈተና እነዚህን ድንጋዮች ወደ ዳቦ ለውጣቸው፣ ወደ እንጀራ ለውጣቸው ብሎ ሰይጣን ኢየሱስ ክርስቶስን በፈተነበት ጊዜ ጌታችን ኢየሱስ ክርስቶስ የሰጠው መልስ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። ደግመዋለሁ፣ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። በጣም important ና መሰረታዊ የሆነ ትምህርት ነው። ዛሬ በህይወት ለመኖር ለስጋችን የሚያስፈልጉ ነገሮች እንዳሉ ሁሉ ስራ መስራት ያስፈልጋል፣ ገቢ ማግኘት ያስፈልጋል፣ የቤቶችን መሸፈን ያስፈልጋል፣ አስቤዛ ማድረግ ያስፈልጋል፣ የመሳሰሉትን። በክርስትና ህይወታችን ለመኖር የእግዚአብሔር ቃል ያስፈልገናል። እንዲሁም ስጋዊ ህይወታችንን እንኳን ለመኖር እዚህ ጋር እንደሚያስጠነቅቀን ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተናገረ። ይህ የእግዚአብሔር ቃል ብለን የምናውቀው ወይንም የሚገባን መጽሐፍ ቅዱሳችን ነው። ዛሬ በየትኛውም የቤተክርስቲያን የአብያተ ክርስቲያናት ተከታይ የሆነ በኦርቶዶክስ ይሁን በካቶሊክ ይሁን በፕሮቴስታንት ይሁን በየትኛውም አብያተ ክርስቲያናት ተከታይ የሆነ አንድ ክርስቲያን ምን ያህል መጽሐፍ ቅዱስን ታነባለህ ወይንም ታነቢያለሽ ብለን ብንጠይቅና ሰርቬ ብናደርግ ያለ ማጋነን ከ30 ወይንም እስከ 40% ያሉት መጽሐፍ ቅዱስን እንደማያነቡ ወይንም ደግሞ ቢያነቡም እንኳን በሚገባ ሊረዱ እንደሚቸገሩ እንደምናገኝ አልጠራጠርም። ከ30 እስከ 40%። ይህንኑ ሐሳብ እንደያዝን ደግሞ አንብበው ተረድተውም ደግሞ ያንን ትምህርት በግል ሕይወታቸው ወይም በግል ሕይወታችን ምን ያህላችን በስራ ላይ እንደምናውለው፣ በዕለት ኑሯችን ለማዋል እንደምንቸገር ወይንም እንደሚሳነን እንደሚከብደን ብንጠየቅ ቀደም ሲል ከገመገምነው ቁጥር በላይ ድንገትም ከ70 እስከ 80% የምንሆነው እንደምንቸገር አሁንም አልጠራጠርም። መጽሐፍ ቅዱስን ለማንበብ እንቸገራለን። መጽሐፍ ቅዱስን አንብበን ለመረዳት እንቸገራለን። መጽሐፍ ቅዱስን ደግሞ አንብበን ወደ ሕይወታችን በማዋሃድ ወደ ስራ የምንተረጎም ደግሞ እንደዚሁ የምንቸገር በጣም ብዙ ነን። ይህንን ሐሳብ በመያዝ ነው ዛሬ በዚህ ከእናንተ ጋር በዚህ ቅንብር በዚህ ክፍል ውስጥ ልንነጋገር የማስበው። እግዚአብሔርን ለመታዘዝ የምንፈልግ ከሆነ ቃሉንና ትእዛዙን ማወቅ ያስፈልገናል። እግዚአብሔርን ለማመስገን ተስፋውን፣ እግዚአብሔርን ለማምለክ ታላቅነቱን፣ ከእግዚአብሔር ጋር ለመታረቅ ደህንነታችንን፣ ለእግዚአብሔር ለመገዛት ማንነቱን፣ እግዚአብሔርን ለመውደድ ፍቅሩንና ቸርነቱን፣ እግዚአብሔርን ለመከተል መመሪያውንና መንገዱን፣ እግዚአብሔርን ለመምሰል እርሱነቱን፣ በእግዚአብሔር ለመጠበቅ ማደሪያውን፣ በእግዚአብሔር ውስጥ ለመሸሸግ ጥበቃውን ማወቅ መገንዘብ፣ ስለ እነዚህም ነገሮች መጠንቀቅ በጣም አስፈላጊ ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ የተናገረበት ምክንያት። በመጽሐፍ ቅዱስ ውስጥ የተቀመጠልንን የእውነት ስንቅ የእግዚአብሔር ቃል ለመረዳት አስቸጋሪ ነው፣ ምንም ጥርጥር የለውም። ምክንያቱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነን፣ እኛ ሰዎች ነን። እግዚአብሔር አምላክ እግዚአብሔር ነው። ስለዚህ እንቸገራለን፣ ምንም ጥያቄ የለውም። ለመፈጸምም አዳጋች ነው፣ ምንም ጥያቄ የለውም። በቃሉ ደግሞ ለመታነጽ ህመም አለበት፣ definitely፣ በእርግጥ ይህንን ደግሞ በመጽሐፍ ቅዱስ ታሪክ ውስጥ በደቀ መዛሙርቶቹ የተከናወነውን ነገር በምንመለከትበት ጊዜ እናየዋለን። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ አይድንም የዘላለም ሕይወት የለውም ብሎ ተናገረ። በዚህ ጊዜ ምን ይላል የእግዚአብሔር ቃል? ከደቀ መዛሙርቶቹ ብዙዎቹ ይህንን ሲሰሙ ይህ የሚያስጨንቅ ቃል ነው፣ ማንስ ሊቀበለው ይችላል አሉ። ከበዳቸው። ከዚህም በኋላ ከደቀ መዛሙርቶቹ ብዙዎቹ ወደ ኋላ ተመለሱ፣ ከዚያም ወዲያ አልተከተሉትም ይላል። የእግዚአብሔር ቃል አስቸጋሪ ነው። የእግዚአብሔር ቃል ይከብዳል ለመረዳት። የእግዚአብሔር ቃል ሕመም አለበት፣ ለመቀበል ያስቸግራል። መለስ አለና ኢየሱስ ክርስቶስ ወደ 12ቱ ደቀ መዛሙርቶቹ በቅርብ ይከተሉት የነበሩትን ወደ እነሱ ዞር ብሎ እናንተም ደግሞ መሄድ ትፈልጋላችሁ ብሎ ጠየቃቸው። ስምዖን ጴጥሮስ እንደዚህ ሲል መለሰለት፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ። አንተ አንድያ የእግዚአብሔር ቅዱስ እንደሆንክ አምነናል አውቀናልም ብሎ ተናገረው ይላል። ስለዚህ ምንም እንኳን የእግዚአብሔር ቃል አስቸጋሪ ቢሆንም፣ ምንም እንኳን የእግዚአብሔር ቃል የሚያም ቢሆንም፣ ምንም እንኳን የእግዚአብሔርን ቃል ለመፈጸም የሚከብድ ቢሆንም ወዴት መሄድ ይቻላል? ወደ ማን መሄድ ይቻላል? ኢየሱስ ክርስቶስ እኔ የነገርኳችሁ ቃል ሕይወትም መንፈስም ነው ብሎ አረጋጋቸው። ስለዚህ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማወቅና መረዳት፣ የእግዚአብሔርን ቃል በስራ መተርጎም አማራጭ የሌለው የክርስቲያን ግዴታ ነው። ይህ እውነት እንዳለ ሆኖ ብዙዎች ግን እንደሚቸገሩ አውቃለሁኝ፣ እውነትም ነው። እኔ ራሴ ያለፍኩበት መንገድ ስለሆነ እረዳለሁ። ብዙዎቻችን መጽሐፍ ቅዱስን ለማንበብ እንቸገራለን፣ ለመረዳት እንቸገራለን። ነገር ግን አለማንበብ ደግሞ የበለጠ ችግር ያመጣል። የመጀመሪያውን መጽሐፌን ታቦት ከቤተ መቅደስ ወደ ቤተ ክርስቲያን የሚለውን መጽሐፍ ባዘጋጀሁበት ጊዜና ሁለተኛው መጽሐፌ ደግሞ አሁን በቅርብ የታተመው የተሻለ እውነት በደብዳቤ የሚለውንም ደግሞ መጽሐፍ ለማዘጋጀት የተነሳሁበትም እሱንም ደግሞ ለማቀነባበር research ባደረግኩበት ጊዜ በክርስትና ውስጥ በተለያዩ አብያተ ክርስቲያን ውስጥ በክርስትና ውስጥ የሚገኙ በርካታ የእምነት አቋሞች ምን ያህል ከመጽሐፍ ቅዱስ ውስጥ ውጪ እንደሆኑ ለመገንዘብ ችያለሁ። አንዳንዶቹ እንዲሁም የመጽሐፍ ቅዱስ ትምህርትንና አቋም እንደሚጻረሩ ወይንም እንደሚቃረኑ ተመልክቻለሁ። የተወሰኑትን በዚህ በተሻለ እውነት በደብዳቤ ላይ ተቀምጠው እናገኛቸዋለን። ስለዚህ እነዚህን ሁኔታዎች ለማወቅ፣ ለማጥናት፣ ለመረዳት፣ ለመጠንቀቅ፣ ከእነዚህ ሁኔታዎች ለመጠንቀቅ የሚያስፈልገን ነገር ቢኖር መጽሐፍ ቅዱሳችንን በማንበብ በውስጡ የተቀመጠልንን የእግዚአብሔርን ሕይወት፣ የእግዚአብሔርን ምግብ፣ በሕይወት ሰስቴን የሚያደርገንን ምግብ ማወቅና ማንበብ፣ በዛ ደግሞ መመራት አማራጭ የሌለው ስለሆነ ዛሬ የመግቢያ overview context ለመስጠት ነው። ግን የሚቀጥሉት ቅንብሮች በዚህ የተመረኮዙ መልእክቶችን ይዤላችሁ ለመቅረብ እየተዘጋጀሁ እንደሆነ ስገልጽላችሁ ደስ እያለኝ ነው። በእርግጥ ነው ስለ መጽሐፍ ቅዱስ ብዙ ተነግሯል። በውስጡ ምን ያህል መጽሐፍት አሉ፣ የትኛው ነው ትክክል፣ የሚነሱ ክርክሮች፣ debate ኦች አሉ፣ ነበሩ፣ ይኖራሉ፣ ይቀጥላሉ። ወደዚህ አይነት debate ለመግባት ሀሳቡ አይደለም ያለኝ። እንደምናውቀው ከሆነ በአንዳንድ አብያተ ክርስቲያናት 66 መጽሐፍት ናቸው ተብሎ ይታመናል። በፕሮቴስታንት በወንጌላዊ ቤተክርስቲያኖች እንደዛ አይነት አቋም አለ። በኦርቶዶክስ አብያተ ክርስቲያናት በተለይም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን 81 መጽሐፍት አሉ ተቀባይነት ያላቸው authority ያላቸው ተብሎ ይነገራል። በእርግጥም ደግሞ በአብዛኛው እንደምናውቀው በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚነበበው መጽሐፍ ቅዱስ 80 አሐዱ ተብሎ በዘልማድ የሚጠራው መጽሐፍ ቅዱስ ነው። በእርግጥ ደግሞ በኦፊሻላዊ ሆነ በተለያዩ የኢትዮጵያ ኦርቶዶክስ ቤተክርስቲያን መግለጫዎች ላይ በምንመለከትበት ጊዜ ከ81 በላይ የሆኑ መጽሐፍት ናቸው። ወደ 94 ሊጠጉ ይችላሉ። በሌሎች ኦርቶዶክስ ቤተክርስቲያን ከዛ ያነሰ ሊሆን ይችላል። 76ም 78ም ያላቸው አሉ። ይለያያል። የዛ ልዩነት አመጣጥ ታሪክ ለመነጋገር ሳይሆን ምክንያቶቹ የመጡበት ምክንያት ይኖራቸው ይሆናል፣ ታሪክ አላቸው ወዘተረፈ። በተለይ ደግሞ ያንን ለማወቅ የሚፈልግ ሰው የተሻለ እውነት በደብዳቤ ላይ ተጠቅሷል። አመጣጡ እንዴት እንደሆነ እዛ ላይ መመልከት እንችላለን።
ነገር ግን ሁሉም አብያተ ክርስቲያናት የሚስማሙባቸው መጽሐፍት 66 ናቸው። ስለዚህ በእነዛ 66ቱ መጽሐፍት ላይ የሚኖር ትምህርት ለማዘጋጀት ነው የተነሳሁት። ተዘጋጅቶ ይቀርባል፣ ተቀነባብሯል። 39 የብሉይ ኪዳን መጽሐፍት አሉ፣ 27 የአዲስ ኪዳን መጽሐፍት አሉ። በነዛ ላይ ትንተናና ትምህርት ለማካሄድ ነው። እነዚህ መጽሐፍት ለክርስትና እምነት የሚያስፈልገውን ትምህርት፣ አቋም፣ አቅጣጫ፣ ማስረጃ፣ መረጃ፣ ትንተና፣ ማሳረጊያ ስለሚሰጡ በራሳቸው ምንም ተጨማሪ ሰነድ ሳይገባባቸው ብቃት እንዳላቸው ማረጋገጥ ይቻላል። ስለዚህ እነዛን 66 መጽሐፍቶች በመመልከት ሰፋ ባለ ሁኔታ ዝርዝር እናቀርባለን ማለት ነው። ስለዚህ መጽሐፍ ቅዱስ ለሕይወታችን አስፈላጊ ነው። በስጋዊ ሕይወት ብቻ ልንኖር እንደማንችል የእግዚአብሔር ቃል ነገረን ቅድም። እና መጽሐፍ ቅዱስ በጣም important እና ለብቻው የአንድን ክርስቲያን እምነት ሊመጥን፣ ሊመሰርት፣ ሊወስን እንደሚችል፣ በመጽሐፍ ቅዱስ ውስጥ የሚገኙ እውነቶች ከሌሉ በቅርብ ልናጤናቸውና ልንገመግማቸው ይገባናል። በመጽሐፍ ቅዱስ ውስጥ የምናገኘውና ከመጽሐፍ ቅዱስ ውጭ የሆኑ የተለያዩ ስርዓቶችን ቢሆን ትምህርቶችን እንዴት ማስተናገድ እንደሚገባ በጥንቃቄ ማወቅ አለብን። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ የማናገኛቸውን ትምህርቶችና እውነቶች ወይንም ስርዓቶች ለማስተናገድ እንዲያስችለን የመጽሐፍ ቅዱስ ቃል ለብቻው በቂ አይደለም። ከዛ በተጨማሪ የቤተ ክርስቲያን ስርዓትና ወግ ትውፊት ተጨምሮ ነው የእግዚአብሔር ቃል ፍጹም የሚሆነው የሚል አስተያየት ሊኖር ይችላል። የሚሰጥም ትምህርት አለ። ጥንቃቄ ማድረግ ያስፈልጋል። በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም የቤተ ክርስቲያን ስርዓትና ትውፊት ወይንም tradition ብለን በምንልበት ጊዜ ያ ስርዓትና tradition ምንጩ ከየት እንደሆነ፣ አመጣጡ እንዴት እንደሆነ በእግዚአብሔር ቃል ይመዘናል አይመዘንም የሚለውን ሐሳብ አብረን ልንገነዘብና ልናየው ይገባል። መመዘኛችን የእግዚአብሔር ቃል መሆን አለበት። የቤተ ክርስቲያን ታሪክ፣ ወግ ወይም tradition የለም ማለት አይደለም። ነገር ግን ያ tradition አመጣጡና እውነትነቱ መረጋገጥ አለበት። ለምሳሌ እንመልከት። የቤተ ክርስቲያን tradition ወይንም ወግ ወይንም ትውፊት መሰረት መሆን የሚገባው ኢየሱስ ክርስቶስ ያስተማረው ትምህርት ወይንም ደግሞ በብሉይ ኪዳን ውስጥ የምናገኛቸው በእግዚአብሔር የተደነገጉ፣ በሙሴ በኩል ሊሆን ይችላል፣ በነቢያት በኩል የመጣ መልእክትና እውነትና ቃል ሊሆን ይችላል። በዛ ላይ የተመሰረተ መሆን አለበት። ከዛ በመቀጠል ደቀ መዛሙርትና ሐዋርያት ያስተማሩት፣ ያስተናገዱት፣ ያስተላለፉት መልእክትና ስርዓት መሆን አለበት። ከነሱ ደግሞ ተቀብለው የክርስቲያን አባቶች ተብሎ የሚጠሩት early church fathers የተነተኑት ወይንም ያስተማሩት ያስተላለፉት መሆን አለበት። ዛሬ በቤተ ክርስቲያን ስርዓት ውስጥ የሚገኝ ይሄ process በጣም በጥንቃቄ ያለፈ መሆን አለበት። ከክርስቶስ የመነጨ፣ ከክርስቶስ ትምህርት፣ ከእግዚአብሔር ቃል የመነጨ ስርዓት ካልሆነ ወይም ትምህርት ካልሆነ ወይም አቋም ካልሆነ ወደ ደቀ መዛሙርቶቹ አልተላለፈም ማለት ነው። ደቀ መዛሙርቶችና ሐዋርያቶቹ ያንን ይዘው ያስተላለፉት መልእክት፣ tradition፣ ወግ የለም ማለት ነው። የክርስቲያን አባቶች ጋር የጀመረ ሊሆን ማለት ነው ወይስ ቀጥሎ በኋላ በቤተክርስቲያን ስርዓት ውስጥ somehow ራሱን ያገኘ ነው ማለት ነው? መጠንቀቅ ያለብን ለምንድን ነው? በመጽሐፍ ቅዱስ ውስጥ እንደምንናገረው ጳውሎስም ጴጥሮስም የተለያዩ ሐዋርያት ሲያስጠነቅቁ እንደነበሩት፣ የክርስቶስም መንፈስ ሲያስጠነቅቅ እንደነበረው፣ በዛን ጊዜ የተነሱ የሐሰት ትምህርቶች እንደነበሩ በግልጽ እናውቃለን። ጳውሎስ በተደጋጋሚ እነዛን ሐሰት አስተማሪዎች ሲቃወምና ትምህርቱን የነበረውን ወንጌል እንዳይበርዝ፣ የተጀመረውን ወንጌል እንዳይበርዝ ሲጋደል የነበረ ሐዋርያ እንደነበረ በመልእክቶቹ ልናይ እንችላለን። በተመሳሳይ ሁኔታ early church fathers ተብለው የሚጠቀሱት የክርስቲያን አባቶች እነዚህን ሰርገው ሊገቡ የነበሩ የስህተት ትምህርቶችን እንዴት አድርገው እንደተቃወሟቸውም ታሪክ ያስረዳናል። ስለዚህ ከዛ ጋር አብሮ መያያዝ ያለበት ነገር ነው። ለምሳሌ እንውሰድ። የክርስቶስን መለኮትነት በሚመለከት፣ the divinity of Christ በሚመለከት በምናይበት ጊዜ ምንም አይነት በግልጽ እንደዚህ የሚተነትን ሀ ለ ሀ በ ብሎ የሚተነትን የስርዓት መግለጫ በመጽሐፍ ቅዱስ ውስጥ አናገኝም። ነገር ግን ክርስቶስ ስለ ራሱ ሲያስተምርና ስለ ራሱ ሲገልጽ፣ በቃልም ሆነ በተግባርም ሆነ በክብሩ ሲገልጽ መለኮትነቱን አሳይቷል፣ አስተምሯል፣ ደንግጓል። እንዲሁም አይሁዶች በተለያየ ጊዜ ሊቃወሙት የተነሱበትና አንዳንድ ጊዜም ደግሞ አልፎ በድንጋይ ሊወግሩት ሁሉ የተነሱበት ምክንያት ራሱን ከእግዚአብሔር ጋር ስላስተካከለና መለኮትነቱን ስላስተማረ ነው። ይህንን ሐሳብ ደቀ መዛሙርቶቹና ሐዋርያቶቹ በወንጌላትም ይሁን በኋላም በተጻፉት መልእክቶች፣ በሮሜ መልእክት፣ በሐዋርያው ሥራ መልእክት፣ በተለያዩ መልእክቶች ላይ ጎልቶ እናገኘዋለን። ከዛም በኋላ የክርስቲያን አባቶች በተነሳው ችግር ምክንያት፣ ለምሳሌ አሪዮስ በአራተኛው ክፍለ ዘመን ተነስቶ ክርስቶስ መለኮት አይደለም ብሎ ማስተማር በጀመረበት ጊዜ ያንን ለመቃወም theologically ና ስነ መለኮታዊ የሆነ አገላለጽ formulate አድርገው በኒቂያ ጉባኤ የተወሰነው ጉባኤ ዛሬ በእኛ በኢትዮጵያኖች ዘንድ ጸሎተ ሃይማኖት ተብሎ የሚጠራውን የ Nicene Creed በደንብ እንዲዘረዝር አስደርጓቸዋል። የዛን ጊዜ አልነበረም የተጀመረው። የክርስቶስ መለኮትነት ክርስቶስ ራሱ ተናግሮታል። በመጽሐፍ ቅዱስ ውስጥ እናገኘዋለን። ደቀ መዛሙርቶች ያስተማሩት ነው። በ early church fathers ለምሳሌ እንደነ አትናቴዎስ፣ እንደነ ቄርሎስ የመሳሰሉት theologians debate ያደረጉበት መሰረተ ሀሳብ ነው። So አመጣጡን ከመጀመሪያው ጀምረን እስከ በኋላ ድረስ ያለውን አመጣጥ ልንመለከተው እንችላለን። ስለዚህ ድንጋጌው let's say በ30 እና በ33 ዓመተ ምህረት ገደማ New Testament በሚመለከት ከሆነ የተነሳ ሆኖ ከዛ ሲወርድ ሲዋረድ የመጣ መሆን አለበት። ዛሬ በቤተክርስቲያን ውስጥ ያሉ ስርዓቶችና ትምህርቶች፣ ድንጋጌዎች ሁሉ እዛ ጋር ተጀምረዋል ብሎ ለማለት መመርመርና መጽሐፍ ቅዱስን ማጥናት ያስፈልጋል። አንድ ምሳሌ ላስቀምጥ። የስግደት፣ የስዕል ስግደትን በሚመለከት ክርስቶስ በአንድም ስፍራ ላይ ያንን ሲናገር ሲደነግግ አናገኘውም። እንዲሁም በብሉይ ኪዳን ምንም አይነት ስዕልና image ኦች እንዳይደረጉ የእግዚአብሔር ቃል ይደነግጋል። ደቀ መዛሙርትና ሐዋርያት በየትኛውም ስፍራ የጠቀሱት ትምህርት ወይም ያስተላለፉት ትምህርትና መልእክት አልነበረም። እንደዚሁም በመጀመሪያዎቹ early church fathers እስከ አራተኛውና እስከ አምስተኛው ክፍለ ዘመን ጊዜ ድረስ በዚህ ጉዳይ ላይ ምንም አይነት ትምህርትና መልእክት አናገኝም።
ድንገትም በአምስተኛው ክፍለ ዘመን አጋማሽ ጀምሮ ልናገኛቸው የምንችላቸው መረጃዎች የሚያመለክቱን በከፍተኛ ደረጃ የቤተክርስቲያን አባቶች ይሄንን የስዕል ስግደትም ሆነ ስዕልን ራሱ በቤተክርስቲያን ውስጥና በአምልኮ ውስጥ ማስቀመጥ ትክክለኛ ነገር እንዳልሆነ አድርገው ሲቃወሙ የነበሩ መልእክቶችን እንጂ የሚደግፉ መልእክቶችን በአብዛኛው አናገኝም። በሰባተኛውና በስምንተኛው ክፍለ ዘመን ገደማ ነው ተቀባይነት እያገኘ የመጣው። ስለዚህ ይህ የቤተ ክርስቲያን ስርዓትና ተውፊትና tradition ነው ብለን ብናስቀምጠው ጥያቄ ውስጥ አስገብተን ልንመዝነው የምንገባ ስርዓት መሆን አለበት ማለት ነው። ከመጀመሪያው ያልነበረ፣ በሐዋርያትና በደቀ መዛሙርት ጊዜ ያልነበረ፣ በቤተክርስቲያን አባቶች ጊዜ እስከ አራተኛው ክፍለ ዘመን ድረስ ያልነበረ ስርዓት ነው። ከዛ በኋላ የመጣ ነውና ይሄ tradition ነው ወይ? ሲወርድ ሲዋረድ የመጣ ነው ወይ ከምንጩ? እንደዚህ በማለት ሐሳቦችን ማጥናት ያስፈልገናል። ይህንን ለማድረግ መጽሐፍ ቅዱሳችንን ማንበብ፣ ማስተዋል፣ መገንዘብ፣ ማወቅ፣ መረዳት ያስፈልገናል ማለት ነው። የክርስትና መሰረተ እምነት ምን እንደሆነ አንድ ሰው ክርስቲያን ለመሆን በክርስትና ሕይወት ለመኖር የሚያስፈልገውን ሁሉ በመጽሐፍ ቅዱስ ውስጥ ወደፊት ዘልቀን በምናያቸው በ66ቱ መጽሐፍት ውስጥ ተካቶ ያገኛቸዋል። በእርግጥ ክርስትናን አንድ ሰው ለማወቅ ምንድን ነው ክርስቲያን መሆን ማለት ምንድን ነው፣ ክርስትና በምን እምነትና በምን ትምህርት ላይ ነው የተመሰረተው ብሎ አንድ ሰው ለማወቅ ወይንም እግዚአብሔርን ለማወቅ ወይንም እግዚአብሔር ከሰው ልጅ የሚፈልገውን ምላሽ ለመረዳትና ለመፈጸም መጽሐፍ ቅዱስን አንድ ሰው በማወቅ በማንበብ በተለይም ደግሞ እነዚህ 66ቱ መጽሐፍትን ብዬ የጠቀስኳቸውን በማየትና በመማርና በመገንዘብ በቂ የሆነ መረጃ ያገኛል። አንድ ሰው መጽሐፍ ቅዱስ ብቻ ቢኖረውና በመጽሐፍ ቅዱስ ውስጥ ያለውን እውነት ተረድቶ እምነቱን ቢያስተካክልና በውስጡ የሚገኙትን መመሪያዎች ብቻ ቢመራ የእግዚአብሔር መንግስት መውረስ እንደሚችል ማመን አለበት። ይህንን ማድረግ ካልቻለ ችግር አለ ማለት ነው። ለዚህም ነው መጽሐፍ ቅዱስን ማንበብ፣ መረዳት፣ በመጽሐፍ ቅዱስ ጋር መዛመድ፣ መለማመድ የሚያስፈልገው። መጽሐፍ ቅዱስን ያላነበበ ወይም በውስጡ ያለውን መልእክት ያላወቀ፣ ያልተረዳ፣ ያላጠና፣ ያላመሳከረ፣ በእግዚአብሔር ቃል ያልተጎሸመ፣ በቃሉ ደግሞ ያልተጽናና፣ በቃሉ ያልተሰበረ፣ በቃሉ ያልተጠገነ፣ ቃሉ ማስጠንቀቂያ ያልሰጠው፣ በቃሉ ያልታነጸ፣ ያልበረታ፣ አቅጣጫ ሲጠፋበት ምሪት ያላገኘ ክርስቲያን ሊሆን አይችልም። ይህ እውነት ነው። በዚህ እውነት ላይ መመስረት ያስፈልጋል። ከተወሰነ ወራት በፊት ከሰዎች ጋር ግብዣ ላይ ተገናኝተን በምናወራበት ጊዜ የተወሰኑ ሰዎች የዚህ አብያተ ክርስቲያን የቤተ ክርስቲያን ተከታይ ነኝ፣ ክርስቲያን ነኝ ብለው ማውራት ጀመሩና ንግግር ጀምረን ብዙ ነገር ስናወራ አይ መጽሐፍ ቅዱስማ ሰው የጻፈው ነው እኔ አልቀበለውም አሉኝ። አሁን ቅድም የዚህ ቤተክርስቲያን ተከታይ ነኝ ክርስቲያን ነኝ ብለው አልነበረም እንዴ አልኩኝ። አዎ ግን መጽሐፍ ቅዱስ ሰው የጻፈው ስለሆነ ብዙ ችግር አለበት፣ እኔ ሙሉ ለሙሉ አልቀበለውም ብለው አሉኝ። ደነገጥኩኝ። አንድ ሰው ክርስቲያን ነኝ ብሎ መጽሐፍ ቅዱስን አልቀበልም ካለ I think ክርስትናውን የሚያፋልሰው ይመስለኛል። ምክንያቱም የእግዚአብሔር ቃል እውነተኛ authoritative ልንቀበለው፣ ልንታዘዘው፣ ልንፈጽመው የሚገባ ነው። መጽሐፍ ቅዱስን ካልተቀበልን ክርስቶስን ለመቀበል እንዴት እንችላለን? ምክንያቱም ክርስቶስን እኮ የምናገኘው መጽሐፍ ቅዱስ ላይ ነው። ስለዚህ መጽሐፍ ቅዱስን ፈርተነው ከሩቅ ቀርበነው እየመረጥን ሊሆን የሚችል ነገር አይደለም። መጽሐፍ ቅዱስን እንደ መጽሐፍ ቅዱስነቱ መቀበል አለብን። ከውጭ ስንመለከተው ብዙ ነገሮችን ሊያመጣብን የሚችል ይመስላል። አስቸጋሪ ነው ለማንበብ። እንዴት ነው የምንረዳው? በእኔ ሐሳብ፣ በእኔ እውቀት፣ በእኔ አእምሮ ሊረዳው አልችልም። ይሄ ብዙ ጊዜ የምሰማው መልስ ነው። በእርግጥም የጭምትነት ወይንም ደግሞ የሂዩሚሊቲ ምልክት ሊመስል ይችላል። ነገር ግን እግዚአብሔር ቃሉን ሰጥቶናል። እግዚአብሔር የሰጠውን ቃል ታማኝ የነበሩ ደቀ መዛሙርትና ሐዋርያት በብዙ ችግርና መከራ አስተላልፈውልናል። በዛን ጊዜ እንዲሁም ችግር በነበረበት ጊዜ እንደዚህ በዚህኛው ትርጉም በዛኛው ትርጉም ተተርጉሞ የተጻፈ እና የተቀመጠ አልነበረም። እንደዚህ በቀላሉ ልናነበው በሚችል መጽሐፍትም አልነበረም። ዛሬ digitally ም በስልካችን ላይ በኮምፒውተራችን ላይ ኦዲዮ ካሴት በፈለግነው መንገድ በሚያመቸን መንገድ ተዘጋጅቶ የእግዚአብሔር ቃል ለገበታ በሚያመች ሁኔታ በሚቀል ሁኔታ ቀርቦልናል። እኛ ልባችንን ከፍተን ፍራቻችንን ቀንሰን በማስተዋል ከእርዳታ ጋር የእግዚአብሔርን ቃል ልንሰማ፣ ልናነብ፣ ልንረዳ በዛ ደግሞ ልንመራ አስፈላጊ ነው። ከስህተት ልንጠበቅ የምንችለው የእግዚአብሔርን ቃል ስናቅ ነው። የራሳችንን ሕይወት ለመምራት የምንችለው የእግዚአብሔርን ቃል ስናቅ ነው። ሰዎችን ልናጽናና፣ ልናበረታ፣ ልንመክር፣ አቅጣጫና መንገድ ልናሳይ የምንችለው መጽሐፍ ቅዱሳችንን ስናቅና ስናነብ ነው። ስለዚህም ነው ይህንን በጣም important የሆነ ሐሳብና መልእክት በመያዝ በሚቀጥሉት ቅንብሮች ላይ እነዚህ ነገሮች እየተነተንን አብረን እንድንመለከት የፈለግኩት። ለሕይወታችንም ሆነ ለመንፈሳዊ ጥያቄዎቻችን በሙሉ መልስ ሊሰጥ የሚችል መጽሐፍ ቅዱስ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሰው ከእግዚአብሔር አፍ በሚወጣው ሁሉ እንጂ በእንጀራ ብቻ አይኖርም ስላለ ይህንን የእግዚአብሔር ቃል አብረን እንድንማር፣ አብረን እንድንመለከት፣ አብረን እንድንወያይ፣ እንድንጠያየቅ፣ እንድንማማር፣ እንድንተራረም በሚቀጥሉት ቅንብሮች ላይ ሐሳቦችን፣ ውይይቶችን ይዤ ቀርባለሁኝ። እናንተም እንደተለመደው ትችታችሁን፣ መልእክቶቻችሁን፣ ምስጋናችሁን፣ ማበረታቻችሁን፣ እርማቶቻችሁን ትልኩልኛላችሁ። በእነዛ እየተወያየን እንሄዳለን። መጽሐፍ ቅዱሳችንን ግን ማወቅና ማስተዋል ይገባናል። ስለዚህ ቅንብሮቹ በመጽሐፍ ቅዱስ መጽሐፍት ላይ በመመርኮዝ ጠቅለል ባለመልኩ መጽሐፍ ቅዱስን እንዴት በቀላሉ ልናነብ እንችላለን የሚለውን ሐሳብ እንካፈላለን። የመጽሐፍ ቅዱስን ዋና ዋና ክፍሎች ለማስታወስ በሚቀል ሁኔታ የሚዳስስ ክፍል አቀነባብሬ ያለሁኝ። የብሉይ ኪዳንን ከፋፍለን እንደዚሁ መጽሐፍቶችን በተለያየ ሁኔታ እንመለከታቸዋለን። የአዲስ ኪዳንንም እንደዚሁ እናደርጋለን። ስለዚህ እንደ እግዚአብሔር ፈቃድና የእግዚአብሔር ጸጋ እንዳበዛልን መጠን ይህንን የእግዚአብሔርን ቃል አብረን ለመነጋገር፣ አብረን ለመወያየት እግዚአብሔር እንዲያስችለን እጸልያለሁ። ታላቅ ምኞቴ ነው። እንግዲህ በሚቀጥለው ቅንብር እስከምንገናኝ ድረስ በሰላም ሁኑ፣ በሰላም ቆዩ። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ ቃሉን እንድናነብ፣ ቃሉን እንድንረዳ፣ ቃሉን እንድንመገብ፣ ቃሉ ከእኛ ጋር እንዲዋሃድ እግዚአብሔር ቸርነትና ምሕረቱን ያብዛልን። በሚቀጥለው ፕሮግራም እስከምንገናኝ በሰላም ቆዩኝ። ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። ጤና ይስጥልኝ።